አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ተንሳፋፊዋ ቤተ መንግሥት ጦር መርከብ ኢትዮጵያ የተፈበረከችው አሜሪካን ውስጥ ነው። ኢትዮጵያ ፈጣሪዎቿ ፈጥረዋት አካሏ የባህሩን አካል ነክቶ ሲንሳፈፍ ኤቪፖ 49 በሚል መጠሪያ ሰየሟት። ብዙም ሳይቆይ ኦርካ ብለው የልጅነት ስሟን ሻሩት። ከተግባሯ አኳያ መሆኑ ነው። በነገራችን ላይ ኦርካ በውቅያኖሱ ዓለም አስተዋይ፣ አደገኛ የሆነው የአሳ ነባሪ ዝርያ ነው። ኦርካ ከ1934 እስከ 1954 ዓ.ም. አሜሪካን ውስጥ አገልግላለች። በዚህ 20 ዓመት በፈጀው ግዳጇ ለአውሮፕላን ተሸካሚ መርከብ ደጀን ሰጭ በመሆን በሁለተኛው የዓለም ጦርነት በአገሯና በጃፓን መካከል በተከፈተው ፍልሚያ ለአውሮፕላን ተሸካሚ መርከብ ነዳጅ፣ ለመርከበኞቹ ስንቅና ትጥቅ በመስጠት ስትፋለም፣ በተጨማሪም ባህር ላይ የወደቁ ፓይለቶችን ጥላ ከለላ በመሆንና ሕክምና ለሚሹት ሆስፒታል ሆና እቅፍ ድግፍ አድርጋ በመያዝ የሕይወታቸው ሁለተኛ ምዕራፍ እንዲኖሩ አድርጋለች። ለዚህ ወሮታዋም አሜሪካን 7 የወርቅ ሜዳሊያ ተሸላሚ አድርጋታለች። ይሁን እንጂ ያንን የሁለተኛውን የዓለም ጦርነት ሰቆቃ ምንም አይነት ጥቃት ሳይደርስባት ተወጥተዋለች ማለት አይደለም። በዛን ሰቅጣጭ ፍልሚያ ወቅት አንዱ የጃፓን ፓይለት ከጫነው ቦምብ ጋራ የሚሾፍረው ጄት በአየር ላይ ተምዘግዝጎ እላይዋ ላይ እስከ ራሱ ለመሰዋት ሲላተም ከበስተኋላው አካል ጋር አረፈና ቦምቡ ፈነዳ። ይሁን እንጂ ኦርካን ከበስተኋላዋ በጥርቋት ራሱ አውሮፕላኑ ግብአተ ባህሩ ተፈጸመ። የተነሳውም የእሳት ሰደድ መርከበኞቹ በበሰለና በረቀቀ የአወጋግ ስልታቸው ተፋልመው ተቆጣጠሩት። የሁለተኛው የዓለም ጦርነት እንደተጠናቀቀ ጦር መርከብ ኦርካ ሁለት መንታ እህት መርከቦች በፍልሚያው ግብአተ ባህራቸው ሲፈጸም፣ ኦርካ ግን ከዛ ሰቆቃ አምልጣ 9 የተለያዩ ካፒቴኖች ተፈራርቀውባት አዲሱን ሕይወት ተያዘች። ኦርካ በ1954 ዓ.ም. አዲስ ለተቋቋመው የኢትዮጵያ ባህር ኃይል ከአሜሪካን መንግስት በእርዳታ ተሰጠች። ስሟም የቀዳማዊ ኃይለ ሥላሴ ጦር መርከብ ኢትዮጵያ በመባል ተሰየመች። የ3 ሚሊዮን ብር ወጪ የሆነባትም ከበስተኋላው ያለው 3 ኢንች መድፍ ተነስቶ ተንሳፋፊው ቤተ መንግስት ታነጸባት። ቤተ መንግስቱ ማለፊያ መኝታ ቤት፣ መመገቢያ ቤት፣ መጸዳጃና ገላ መታጠቢያ ቤት፣ እንግዳ መቀበያ ቤት፣ ማንበቢያና ሌላም ሌላም የተሟላለት ነበር። በየካቲት 1966 ዓ.ም. አብዮት ፍንዳታ ወቅት የቀዳማዊ ኃይለሥላሴ ጦር መርከብ ኢትዮጵያ የንጉሱን ስም ገድፋ ጦር መርከብ ኢትዮጵያ በሚል ስያሜ መጠራት ጀመረች። ጦር መርከብ ኢትዮጵያ ሕይወቱን ከባህር ሕይወት ጋር አቆራኝቶ ባህርን የረገጠ ባህረኛ የባህር ላይ ሀሁን የሚቀስምበት የቀለምም የገሃዱ ዓለምም መካነ አእምሮ ናት። ጦር መርከብ ኢትዮጵያ አስተምራ ሰልጥና አለማምዳ መልሳ የራሷ ጠጋኝና በባህር ዓለም በሌሎች መርከቦች ላይ አስተምራ በተለያየ ምክንያት ከባህር ዓለም የተሰናበቱ በባህር ምስጢር የቀለም ቀንድ የሆኑ ባህረኞችን አፍርታለች። ኢትዮጵያ ለ2 አስርተ ዓመታት በላይ ዓለምን የዞረች በአፍሪካ የመጀመሪያዋ የጦር መርከብ ነች። በኢትዮጵያ እዝ ስር ከሆነች በኋላ 3 የተለያየ ዜግነት ያላቸው 13 ካፒቴኖችን አቀያይራለች። በመጀመሪያ 8 ዓመታት ቆይታዋ 2 ኖርዌያውያንን፣ 2 የፈረንሳይ ዜጎችን ሲሆን የተቀረው 16 ዓመታት የታዘዘችው በኢትዮጵያውያን ካፒቴኖች ነው። በ1960ዎቹ ዓመታት ውስጥ በዛ ያሉ የአፍሪካ ሀገሮች ከቅኝ ገዢዎች ለመላቀቅ የነጻነት ትግል ያካሄዱበት ወቅት ነበር። በዚያን ጊዜ 29 ሀገሮች ነጻ የወጡበት ወቅት እንደነበር ይታወሳል። በእነዚህ ዓመታት ከ1954 እስከ 1959 ዓ.ም. መርከብ የኢትዮጵያን ሕዝብ ባህልና ወግ ለወንድም ሕዝብ ለሆኑት አፍሪካውያን ለማስተዋወቅ በሰሜንና በደቡብ ምስራቅ በምዕራብ አፍሪካ መጓዝ 12 ነፃና 2 በቅኝ ግዛት ስር የነበሩትን አገሮች ጎብኝታለች። ከነፃ አፍሪካ አገሮች ውስጥ ጋና፣ ሴኔጋል፣ ማዳጋስካር፣ ኬንያ ወዘተ ሲጎበኙ በወቅቱ ነፃ ያልወጡትን ጅቡቲንና ሞዛምቢክን ቃኝታለች። በተለይ የሞዛምቢክ ሕዝብ ለኢትዮጵያ ልዩ ትዝታ አለው። የሞዛምቢክ ሕዝብ እንደ ተአምር ኢትዮጵያን ተመለከታት። በጥቁር አፍሪካውያን የምትመራ መርከብ ሲያዩ የመጀመሪያ ጊዜያቸው ነበር። ይህ ደግሞ በደመነፍሳቸው ታላቅ ተስፋን አሳደረባቸው። በብዙ ቀናትም ሕዝብ መርከቧ በቆመችበት ወደብ እንደ አጥር ከበው የተሰማው ላልሰማው እያወጋ ይሄንን ተአምር ለመመልከት ይጎርፍ ጀመር። በሰው ደን ተከባ ለዕለታት ቆየች። ሕዝቡ መጉረፉን ቀጠለ። እያንዳንዱ የአይን ብሌኑን አላምን ብሎ እዛው መዋል፣ ማምሸት፣ ማደር ተግባሩ ሆነ። የጦር መርከብ ኢትዮጵያን ለማየት። በመጨረሻም መርከቧን እንዲጎበኙ የተፈቀደላቸው ሞዛምቢካውያን እንግዶች በአስተያየት መስጫ መዝገቡ ላይ የነጻነታችን ተስፋ በማለት ከትበው ፈርመውበታል። በዚህ አጋጣሚ መጠቀምም ተጋባዦቹ በሞምባሳ ወይም ኬንያ ለሚገኙ የነጻነት ታጋዮች በእጅ የሚሰጥ ወሳኝ ደብዳቤ በአደራ ላኩ። ባላደራዋ ኢትዮጵያ መልእክቱን አደረሰች። ያ መልእክትም በወቅቱ ለነጻነት ለሚደረገው የትጥቅ ትግል ከፍተኛ አስተዋጽኦ እንዲደረግ ሊታወቅ ችሏል። ኢትዮጵያ ከመሪዎች ቀዳማዊ ኃይለሥላሴን፣ ጁልየስ ኔሬሬን፣ ጓድ መንግስቱ ኃይለማርያምን፣ ከኪነት ባለሙያዎች ጀምስ ብራውንን፣ ማርያም ማኬባን፣ ዲያና ሮዝን ተቀብላ አስተናግዳለች። ይህች ተአምረኛ መርከብ በዓለማችን ላይ ያላለፈችበት ያላጋደመችበት ባህርና ውቅያኖስ የለም። ከምጽዋ ተነስታ በዓለም የወርድ ቁመት ከኦስሎ ወይም ኖርዌይ እስከ ማዳጋስካሩ እንዲሁም ከኒውዮርክ እስከ ቶኪዮ ቀዝፋለች። የምድርን ሰቅ ብቻ ከ10 ጊዜ በላይ በማቋረጥ በዓለም አቀፍ ደረጃ ተቀባይነት ያለው የጥልቅ ባህር መርከበኛ ምስክር ወረቀት በብዙ ሺህ ለሚቆጠሩ ባህረኞች አሰጥታለች። ክፍለ ዓለማችን ያልደረሰችበት ቢኖር አውስትራሊያን ብቻ ነው። ያም ቢሆን ንብረትነቷ የኢትዮጵያ ሕዝብ ከመሆኑ በፊት ጎብኝተዋለች። በአጠቃላይ ጉዞዋ ሲሰላ ዓለምን መሃል ለመሃል ሶስት ጊዜ የሚያዞር ከረጅም ረጅም የሚያሰኝለት ቀዘፍ አድርጋለች። በዚህ ርቀት 34 ሀገሮችን፣ የታወቁና ዝነኛ 51 ወደቦችን በመጎብኘት በብዙ ሺህ የሚቆጠሩ ብሔራዊና ዓለም አቀፋዊ እንግዶች ራሷንና የወከለቻትን አገር አስጎብኝታለች፣ አስተዋውቃለች። የጦር መርከብ ኢትዮጵያ ሌላም አጀብ የሚያሰኝ ተአምረኛ ገጠመኝ አላት። ጦር መርከብ ኢትዮጵያ በርካታ መርከቦች በቤርሙዳ ትራያንግል በኩል ሲቀዝፉ ግብአተ መሬታቸው ወይም ግብአተ ባህራቸው ይፈጸማል፣ አሊያም ባህረኞቹ የደረሱበት ይጠፋል። ይሁን እንጂ ኢትዮጵያ በልጆቿ የተመራች በቤርሙዳ ትራያንግል አጠገብ በሰላም አልፋለች፣ ተንጎማላበታለች። ይህንን ተአምረኛ ብስራትና ጥንካሬ የተመለከተ የአሜሪካን መንግስት ለታሪካዊነቷ ሙዚየም ሊያስቀምጣት በመፈለግ በምትኩ ሌላ ሁለት አዳዲስ ዘመናዊ መርከቦች ለመለወጥ ያለፉትን ሁለቱንም መንግስታት ጠይቆ ከሁለቱም የእምቢተኝነት መልስ አግኝቷል። ይህች በእናት ምድራችን ስያሜ የምትጠራ የብረት ደሴት ታሪኳ ብዙ ነው። የጦር መርከብ ኢትዮጵያ በ1983 ዓ.ም. በግንቦት ወር ወደ የመን ቀዝፋ በመሄድ እዚያም ለጨረታ ወጥታለች። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።